በምድር ላይ ለካ የኔ ብለህ በፍቅሩ የማትሰጋው በኢየሱስ ብቻ።
ሁሉን ነገር ወስደው ባዶ ቢያስቀሩኝ፣ ሀብዬ ብጀምር ምንም ባይኖረኝ።
በጣም ጥሩ ሰው ለመሆን አትሰቃይ።
ሽታው ሳልጠግበው የልጅነቱን ነግቶልኝ ሳላይ ጨዋታ ሳቁን ጥቂት ቆይቶ ሳያባብለኝ እንካ በማለዳ ተቀበለኝ። አሜን ይሁና ሳሙኤልን እንካ፣ ትርፍም ባይኖረኝ እሱን ሚተካ፣ አይቆይ ካንቺ ጋር ካልካምጪው ለኔ ለትውልድ ይሆን ይለፈኝ እኔ።
በጣም ጥሩ ሰው ለመሆን አትሰቃይ። በጣም የተስተካከለ ሰው ይህ የሆነ አለ አይደለ? በጣም በሰው ዘንድ ጥሩ ሆኖ ለመታየት በጣም የተከበረ ተው እባክህ። ሐዋርያት በሕዝብ ፊት በሸንጎ መሃል ተገራፊ ነበሩ። ትልልቆች ናቸው፣ ባለትዳሮች ናቸው። እነ ጴጥሮስ በእድሜም ገፋ ያሉ ናቸው። በሸንጎ መሃል እየተቆጠረ አንድ ሁለት እያለ ሲገረፍ በአደባባይ ለእነሱ ውርደት ያለ ክብር መሆን እንጂ በሰው ፊት መገረፍ አይደለም። ክብር ማንነትህን ስታሞጋግሰው አይደለም፣ ከ presence ጋር ስትቆም ነው እንጂ። ዛሬም ይሄን መንፈስ፣ የሐዋርያቱን መንፈስ፣ በቅዱሳን ላይ የወረደው ያ የእግዚአብሔር መንፈስ፣ ብዙ የማያስወራ የሚከድን ክብር በኢየሱስ ስም በላያችን ላይ ይግባብን።
ይህንን ቪዲዮ እዩት።
አንድ ኦርቶዶክሳዊ ከኦርቶዶክሳዊት ቤተክርስቲያን ተነጥሎ ምንም ያክል መኖር አይችልም። አሳ ባህር ውስጥ እንደሚኖር፣ ተክልም ያለ አፈር እንደማይኖር እንዲሁ አንድ ኦርቶዶክሳዊ ከኦርቶዶክስ ርቆ አይቀርም። በዚህ ሳምንት በጣም የምንወደው ወንድማችን ዘማሪ ሐዋስ ተገኝ ወደ ቅድስት ርትዕት ሃይማኖቱ ተመልሷል። በዚህ በጣም ብዙ ኦርቶዶክሳውያን ሐሴት እያደረግን ያለ ነው። እግዚአብሔርን እያመሰገንን ያለ ነው። ምን ተሰማዎት?
ጥያቄን ከመመለሴ በፊት በጥያቄዎች ላይ ያነሳቸውን ቃሎች ራሱ ማየት የሚጠበቅ ይመስለኛል። ለምሳሌ ምንድን ነው ያልከው? አሳ ከውሃ ወጥቶ እንደማይኖር ሁሉ ሰው ከኦርቶዶክስ ወጥቶ መኖር አይችልም የሚለው አባባል እኔ በክርስትና circle የምናወራ ከሆነ ልክ አይደለም ባይ ነኝ።
በተግባር እያየን ያለ ነው ግን እሱን ነው።
ምንድን ነው መሰለ፣ ማንኛውም ሰው ካለበት ነገር፣ ከሚኖርበት እድር፣ እቁብ፣ ሰንበቴ፣ ማህበር ምናምን ከምንላቸው ከተለያየ ጓደኝነት
ስኬቴ ባንተ መታመኔ፣ ከፍታዬ እግር ስር መሆኔ፣ ውበቴ አንተን መጠጋቴ፣ ድምቀቴ ምሕረት ነው ለኔ። ተንበርክኬ አሸነፍኩኝ፣ እጅ ሰጥቼ ድል ነሳሁኝ፣ በጩኸቴ መዳን ሆነ።
ሁሉን ነገር ወስደው ባዶ ቢያስቀሩኝ፣ ሀብዬ ብጀምር ምንም ባይኖረኝ፣ ጉዳዬ አይደለም የኔስ ጭንቀቴ፣ ጉልበታሙ ስም እስካለ ባፌ። ኢየሱስ ማለቴን እጀምረዋለሁ፣ የነገሬ ስኬት እዛ ውስጥ ነው ያለው። ከባዶ ነገር ላይ ከፍ ያደርገኛል፣ ማንም ያላየው በር ይከፍትልኛል።
ስሙኝ ባካችሁ። ፈራ ፍርሃቴ ቃል ስትናገር ሸሸ ጨለማዬ፣ ነጋ በኔ መንደር፣ ጥንካሬ ያገኘው ፊትህን በማየት፣ ደመቀ ሕይወቴ ባንተ በመቆየት። አዎ ምን ይሆናል ለጸጋው ታልፎ የተሰጠ፣ መንገድ ጎዳናው ለእግዚአብሔር ይሄውልህ ያለ። አረ ምን ይሆናል ለጸጋው ታልፎ የተሰጠ፣ መንገድ ጎዳናው ለእግዚአብሔር ይሄውልህ ያለ። ያየለት እንጂ ሚያልፍ ሚያገድመው አያገኘው፣ ቃሉ እንዳለ እንደ ተጻፈለት ነው የሚኖረው።
ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው።
ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ሚስጥር ነፍሴ ተረድታው ነው።
እንዴት ናችሁ? ከሰማሁት ጀምሮ ያለማቋረጥ እየሰማሁት ያለሁት አንድ መዝሙር አለና በጣም ስለተባረኩበት ትንሽ ላሰማችሁና ከዛ በኋላ link ኡን አስቀምጥላችኋለሁ comment ላይ፣ YouTube ላይ ገብታችሁ ስሙት። በጌታ አይናፍቃችሁም? አንዳንድ ጊዜ ጥፍት ማለት፣ ሁሉን እርስት ብሎ ጌታ ፊት መንበርከክ። ስሙት አንድ መዝሙር።
አንዴ ብቻ ሁሉን ረስቼ፣ አንዴ ብቻ ከእግሮች ስር፣ አንዴ ብቻ ሳልነሳ፣ አንዴ ብቻ እዛው ልቅር።
ውለታውን እንዴት ረሳለሁ? ፍቅሩን በምን ገልጻለሁ? ያረገው ለእኔ ብዙ ነው፣ አልችልም በቃ ልገልጸው። እንዴት አድርጌ ነው በምን አቅሜ ውለታውን መክፈል አልቻልኩም እኔ። ያደረገልኝ ውለታው በዛ፣ አልችልም እኔ። ጩኸት እልልታ።
የኔ አምላክ ወደ እኔ ሲመጣ መች ነካብኝ ታቦቴን? መች ነካብኝ? እኔ ራሴን የሰጠውለት ብዬ ከደብር ደብር እንከራተትለት የነበረ ጫማ አውልቄ በእግር የሄድኩለትን ታቦት መች ነካብኝ? አልነካብኝም። እሱም ቢነካብኝ ኖሮ አልሰማውም ነበር። ቀጥታ ግን ራሱ ሲያብራራልኝ ሌሎቹ ገቡኝ። ስለዚህ በየሚዲያ ወጥታችሁ አትለፋለፉ። ሰዎች ክብር ብለው ይዘውት የሚሄዱትን ነገር ቁስ ነው እያላችሁ አትስደቡ። በዚያ አታድኗቸው። እልህ ውስጥ ከቷቸው ይሆናል እንጂ አታገኙ። ኢየሱስ የሰጣችሁን ይህን ውድ መድረክ በማይገቡ ንግግሮች ይህንን ማድረግ የለብህም። እንትኑ ምንድነው ብለህ ጨሌው ይሄ ጨሌ ብለህ መናገር የለብህም። ዋናውን ለመናገር ግን መንተራስ ጥሩ ነው። ስለዚህ ጳውሎስ ይሄን የተንተራሰው ጣዖቶቻቸው ላይ የተጻፈውን ጽሁፍ ነው quote ያደረገው። ምን የሚለውን ጽሁፍ? ለማይታወቅ አምላክ።
ስምህን ጠርቼ ሁሉን አለ መቻንተን ይዤ ሳፍር ዛሬ የሚያቅተኝን ሁሉ እወጣዋለሁ። ስምህን ጠርቼ ስምህን
በምድር ላይ ለካ የኔ ብለህ በፍቅሩ የማትሰጋው በኢየሱስ ብቻ። እንዴት መሰለ? አብረውህ ያሉ ወዳጆች ወይ አንተ ወደ ጌታ ትሄዳለህ፣ ወይ እነሱ ቀድሞ ወደ ጌታ ይሄዳሉ፣ ወይ ስፍራ ይቀይራሉ። በየሆነ means ከምድር ላይ ትለያያለህ። ያቺ ስጋት ሁሌ በልብህ ትኖራለች። አይቀርም፣ አይቀርም። ስጋት የሌለበት ፍቅር የለም ምድር ላይ። እናት አባትህን ታይና እድሜያቸው ሲሄድ ምን ሲል ስጋት ይጀምራል። ገብቶሃል? ስለምትወዳቸው ያ ፍቅር አለ፣ ግን ስጋት አለበት ፍቅሩ። አጣቸው ይሆን የሚል ፍርሃት አለ። ኢየሱስ ጋር ግን የለም።
ይሄን keyboard የፈጠረ ጃፓን መጀመሪያ ሲሰሩት ለምን እንደሰሩት ህዝቡ ይወስን ብሎ ነው የሰሩት ወይስ ይጫወቱበት ዜማ ያውጡበት ብሎ ነው? የአንድ ዕቃ ትክክለኛ ምክንያቱ ያለው ሰሪዎቹ ጋር ነው። ሰሪዎቹ ጋር ምክንያቱ አለ። ለእኔ ይሄ ከበሮ ነው። ሰሪዎቹ ጋር ግን ይሄ drum የሙዚቃ የዜማ ዕቃ ነው፣ የሚቃኝ ነው። ሲሰሩት የሰሩበት ምክንያት አላቸው። ስለዚህ ምክንያቱ ያለው ሰሪዎቹ ጋር፣ ፈጣሪዎቹ ጋር ነው። ይሄንን apple ሲሰሩት የሰሩበት ምክንያቱ ሰሪዎቹ ጋር አለ። እኛ አይደለም የምንወስነው። ለምሳሌ እኔ ለመወሰን ብፈልግ በስክሪፕቶ መጻፍ እችላለሁ? በዚህ አልችልም። የራሱ pen አለው፣ የራሱ መጻፊያ አለው። በእኔ ማድረግ አልችልም።
ድሮ እናቴ ቤት እያለሁ ከ20 ምናምን 25 ዓመት ምናምን በፊት እናቴ ቤት እያለሁ ቀን ተካፍዬም ተገልግዬም አገልግዬም ምን ብዬ ማታ መጣና ሳልዘምር ሳልጸልይ አልተኛም። ቃል ሳላነብ አልተኛም። እገባለሁ ቤቴ፣ መብራቴን አበራለሁ። ትንሽ ክፍል ናት እለዋለሁ። በቃ በጌታ ፊት እኔ እንደውም የማይሰማ መስሎኝ የጸለይኩት ነው መሰለኝ አሁን የሰራው። እኔን ላከኝ። በጣም ብዙ ጊዜ ጸልያለሁ፣ የማይሰማ መስሎኝ። ይኸው እንደ ጉድ ይልከኝ ጀመረ እስኪ ደክመኝ ድረስ። እኔን ላከኝ ይሰማል። እኔ ምስክር ነኝ። ጸሎት ሲያልቅብኝ እኮ ነው። በቃ አልኩት አልኩት አልኩትና ኢሳይያስ 6 መጣ። ማን
በጣም ከባድ ሰው ነው ጳውሎስ። ዘንድሮ ቢኖር አንችለው። በጣም ምንም ውስጥ ብትገባ አለ ሰውየው። እንትንም ነኝ ይላል ደግሞ ነው እኮ ብዙ ነገር ነው ያለውን ነገር በሙሉ ሰብስበው ግን ወንጌል መስበክ የሆነች በጣም ይገርማቸዋል። የሚጠቀመው ኢየሱስን ለመስበክ ብቻ ነው። ከዛ ውጭ ተምክት ስትለው ጉድፍ ነው ይላል። ለስብከትስ ይመዛታል፣ መንገድ ያረጋታል። አሁን አንዳንድ አይ ባለፈው ተናገር በልሳን ተናግሮ ሰው አጋንንት አውጥቶ የሆነ ተአምራና ሲደረገው ሰው ይተናነቃል፣ መጨበጥ ይከብዳል። አይ ይጠባሃል፣ ልብስህ ብቻህን ያልባሃል። ከባድ ነው እውነት። አይ የሚሆን ነገር አይደለም። ይሄ በሰላም ተናገሬ ልውረድ። እውነቴ ነገሩ natural ነው መታበይ። Humble መሆን ነው spiritual። ብትታበይ ልክ ነህ፣ ሰው ነህ። Humble ከሆንክስ መንፈሳዊ ሆነሃል።
ሕይወቴ ዋና እየተማመንኩኝ በክንፎቹ ጥላ ሁሌ እያረፍኩኝ ኢየሱስ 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 እላለሁ። ሁሉ ነገሬን እንዴት ደብቃለሁ? አቅሜ ጉልበቴ ስምህ እንደሆነ ለደካማ ሕይወቴ ብርታትን የሰጠ አደባባይ ቆሜ ገና ዘምራለሁ። እልልታ ጭብጨባ ለጌታ።
እንደ እግዚአብሔር ያለ ማንም የለም። ሙሴ እንደዚህ አለ። ለእስራኤል ቤት ሙሴ እንደዚህ አለ፣ ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው እያለ ሙሴ ይናገራል። ወገኖቼ በዘመናት መካከል፣ በትውልድ መካከል እኔ ጌታ ነኝ ብሎ የሚመለክ ሊኖር ይችላል። ብዙሃኖች ከመጋረጃ በስተጀርባ ሲመለኩ ኖረዋሉ። አባቶቻችን ጊዜያቸውን፣ ኃይላቸውን፣ ዕድሜያቸውን ሁሉ ለማይታወቅ፣ ለማያውቁት፣ ለማን እንደሆነ ሳያውቁ ጊዜያቸውን ሲሰው ኖረዋሉ። ነገር ግን በዘመናት መካከል ከተመለኩት አንዱ ነው እያልን አይደለም። እርሱን የሚመስል
አንዳንድ ጊዜ ታወካለው የሚነፍሰው ንፋስ።
ደጁ ሳይከፈት ግድግዳው ሳይፈርስ የሰላሙ ጌታ ገባ ኢየሱስ። ለተጨነቁቱ ግራ ለገባቸው ሰላም ለእናንተ ይሁን ብሎ አሳረፋቸው።